ዶክተር አሸብር ጀርባ ያለውን ሚስጥር አውቀናል። ጠቅላይ ሚኒስትር አብይ አህመድ ለምን ይፈሩታል ብለን ጠይቀን መልሱን በእጃችን አስገብተናል። ደራርቱ ቱሉ ከአሸብር የደረሰባትን ከባድ ዱላ በዝርዝር እናወጋችኋለን። ወደ መጨረሻ ዶክተር አሸብር ወልደ ጊዮርጊስን ከዚህ አስቀያሚ ተግባራቸው ለማስወገድ የተዘየደውን መላ ትሰማላችሁ። አብረን እንዝለቅ። እኚህ ሰው የቦንጋ ልጅ፣ የሩሲያ ተማሪ፣ የጥርስ ሐኪም፣ ነጋዴ፣ የፓርላማ አባል፣ ፖለቲከኛ ወዘተ የሆኑት ዶክተር አሸብር ወልደ ጊዮርጊስ ናቸው። ህወሓት ስልጣን ላይ በነበረ ጊዜ የከፋን ቡና፣ ማርና ቅቤ ለባለስልጣናት በየቤታቸው በማድረስ አይነኬ ለመሆን ሲጥሩ ኖረዋል ይሏቸዋል እሳት የሚጫጫሯቸው ጎረቤቶቻቸው። እነሱም አላሳፈሯቸውም። በስፖርት ፌዴሬሽኖችም ሆነ በፓርላማ ስልጣን ለማግኘት በሚያደርጓቸው ውድድሮች ሁሉ አሸናፊነትን እንዲቀዳጁ ሲያደርጉ ቆይተዋል ነው የሚባለው። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት፣ የቅርጫት ኳስ ፌዴሬሽን መሪ፣ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ሆነው በስልጣን ላይ ቆይተዋል። እንደነ ኃይሌ ገብረስላሴ ያሉ ታላላቅ አትሌቶችን ጨምሮ ብዙ የስፖርቱ ቤተሰቦች በሰውየው የአመራርነት ዘመን ኢትዮጵያ በኦሎምፒክ ገጥሟት የማያውቅ ሽንፈት ደርሶባታል ይላሉ። ለፓርላማ ምርጫ ሲወዳደሩም እሳቸው ለምርጫ በቀረቡበት አካባቢ ተፎካካሪዎቻቸውን በማስደብደብ ጉዳት በማድረስ ስማቸው ይነሳል። አሸብር ሩሲያ ተምረው በጥርስ ሕክምና ዶክተር ስለመባላቸው ቢነገርም በእሳቸው እጅ ሕክምና አግኝቻለሁ የሚል አንድም ሰው አልተገኘም። በእርግጥ ሰውየው አልማታና ዶን የተሰኙ ሁለት የጥርስ ሕክምና ክሊኒኮቻቸው ከፍተኛ ገንዘብ እያስገኙላቸው መሆኑ ይታወቃል። አስገራሚው ሚስጥር የሚጀምረውም እዚህ ነው። ብዙዎች መንግስት እኚህ ሰውዬ የኢትዮጵያን የአይን ብሌን የሆነውን አትሌቲክስ በዚህ ልክ ሲያበላሹት እያየ ለምን ዝምታውን መረጠ የሚል ጥያቄ ያነሳሉ። ጠቅላይ ሚኒስትር አብይ ሌሎች ተሿሚዎች ላይ እንደሚያደርጉት ዶክተር አሸብር ወልደ ጊዮርጊስንም በሁለት መስመር የስንብት ደብዳቤ ከስልጣናቸው እንዴት ማንሳት አቃታቸው የሚለው የበርካቶች ጥያቄ ነው። ኃይሌ ገብረስላሴ በፓሪስ ኦሎምፒክ በደረሰብን አንገት መድፋት ይህ ሰው ለሕግ እንዲቀርብ ጥያቄውን አሰምቷል። ኦሎምፒክ ኮሚቴ ኢትዮጵያ ውስጥ ከተቋቋመበት ጊዜ ወዲህ ኢትዮጵያ ደምቃ ስትታይ የዘንድሮው የመጀመሪያው ነው። የዘንድሮ ኦሎምፒክ ኢትዮጵያ በአልባሳቷ አጊጣ የታየችበት ነው ለሚለው ሰሞነኛ የአሸብር ወልደ ጊዮርጊስ ቀልድም የፓሪስ ኦሎምፒክ የኢትዮጵያን አንገት ያስደፋ ነው፣ ኦሎምፒክ ኮሚቴ በሕግ መጠየቅ አለበት የሚል መራራ ግብረ መልስ ሰጥቶበታል። እዚህ ላይ ራሱ ኃይሌ ከዓመታት በፊት ከስልጣን ያገኘሁት ደም ግፊት ነው ብሎ ይህንኑ መድረክ ለሚተቻቸው ሰዎች አሳልፎ የሰጣቸው ራሱ ነው ብለው የሚቃወሙት አጋጥመውናል። የሆነው ሆኖ ግን ቀላል የማይባሉ ጋዜጠኞች፣ የማህበረሰብ አንቂዎችና የስፖርት አፍቃሪያን ይበቃቸውን ያህል ዶክተር አሸብርን በማውገዝ ተጠምደዋል። ነባርና አዳዲስ አትሌቶች ሳይቀር እየተዋረዱ ባለበት፣ ኢትዮጵያም እስካሁን አንድም ወርቅ ባላገኘችበት የፓሪስ ኦሎምፒክ ብዙዎች ተቃውሟቸውን እያጎረፉ ቢሆንም መንግስት ግን እስካሁን ትንፍሽ አላለም። ለምን ቢባል አሸብር ወልደ ጊዮርጊስ እንዲህ በቀላሉ አፍ የሚከፈትባቸው ሰው ስላልሆኑ ነው። እርሳቸው ሲፈልጉ የመንግስት ባለስልጣናትንም ሲያስጠነቅቁ ሰምተናል። ኃይሌንም ቢሆን አርፈህ ብትቀመጥ ይሻልሃል ብለውታል። በአንድ ወቅትም ሐሳቤን አልተቀበለችም በሚል ዓለም የሚያደንቃትን አትሌት ደራርቱን በጥፊ መተዋት ማንም ሰው ትንፍሽ አላላቸውም። ደራርቱን አልተማረችም በሚል እንደሚንቋት ይነገርላቸዋል። ዶክተር አሸብር የኢትዮጵያ አትሌቲክስ አይናችን እያየ በአናቱ ቢተክሉትም ማንም ደፍሮ የሚናገራቸው ሰው አይደሉም። ለመሆኑ ይህን ባለስልጣናትን ሳይቀር ጸጥ የሚያሰኝ ኃይል ከየት አገኙት የሚለውን በመጠኑ እንመልከተው። ዶክተር አሸብር የሕክምና ትምህርታቸውን የተከታተሉት በዘመነ ደርግ በሀገረ ሩሲያ ነው። የደርግን መውደቅ ተከትሎ ወደ ሀገር የገቡት ዶክተር አሸብር በሩሲያ ቆይታቸው ወቅት ወሳኝ ከሚባሉ ቡድኖች ጋር ትስስር ነበራቸው። በተለይም ደግሞ የሩሲያዋን የቼቼንያ ግዛት ከአባት ሀገር ሩሲያ ለመገንጠል ከተነሱት የቼቼንያ አማጽያን ጋር ጥብቅ የሚባል ቁርኝት መፍጠር ችለዋል። በዚህም የተነሳ በምስራቅ አፍሪካ ቀደምት በሚባለው የህገወጥ የመሳሪያ ዝውውር ውስጥ ስማቸው ቢፈለግ በጉልህ ተጽፎ ይገኛል። ዶክተር አሸብር ዛሬ ላይ ከፍተኛ ገንዘብ የሚያገኙበት ዶን የተባለው የጥርስ ክሊኒካቸው ስያሜውን ያገኘው እርሳቸው አብዝተው ይወዱት ከነበረውና በሩሲያ ጦር ከተገደለው የቼቼንያ አማጽያን መሪ ነው። ኢትዮጵያና ኤርትራ የገቡበትን ጦርነት ተከትሎ የተባበሩት መንግስታት ድርጅት በሁለቱ ሀገራት ላይ የጦር መሳሪያ ግዢ ማዕቀብ ጥሎ ነበር።
በዚህ ወቅት መውጫ ቀዳዳ የጠፋቸው የወቅቱ የኢትዮጵያ ባለስልጣናት የሃይስኩል ተማሪዎች ሳይቀር ሰልፍ እንዲወጡ በማድረግ ተቃውሟቸውን ለድርጅቱ ለማሰማት ሞክረው ነበር። የተባበሩት መንግስታት ድርጅት የኢትዮጵያን ጩኸት አልሰማም ባለበት ወቅት ግን ጠቅላይ ሚኒስትር መለስ ዜናዊ አንድ መፍትሄ ታያቸው። ዶክተር አሸብር ከቼቼንያ አማጽያን ጋር ያላቸውን ልዩ ቁርኝት ተጠቅመው ያካበቱትን ህገወጥ የጦር መሳሪያ ዝውውር በሰፊው እንዲገፉበት አደረጉ። በዚህም ጠቅላይ ሚኒስትር መለስ ዶክተር አሸብርን ተጠቅመው በርካታ የነፍስ ወከፍ መሳሪያዎችን ማግኘት ችለዋል። ከዚያን ጊዜ ጀምሮም ዶክተር አሸብር በመለስ ዜናዊ ፊት ማንም ደፍሮ የማይናገራቸው፣ ሁሉን ማድረግ የሚችሉ አይነኬ ሰው ለመሆን ቻሉ። በምርጫ 97 እና በ2002 የምርጫ ህጎች ሳይቀር ተጥሰው የምክር ቤት አባል እንዲሆኑ አስችሏቸዋል። ከዚያን ጀምሮም በተለያዩ የሀብት ማስገኛ ስራዎች ውስጥ ያለማንም ሃይ ባይ መሰማራታቸው ይነገራል። አሁን ያሉት ጠቅላይ ሚኒስትር አብይ አህመድም በሰሜኑ ጦርነት ወቅት በዶክተር አሸብር አማካኝነት ብዙ መሳሪያ አግኝተው ሊሆን ይችላል በማለት አሸብር ለምን ከአትሌቲክስ አመራርነታቸው እንደማይባረሩ ያነሳሉ። አሊያም ደግሞ ጠቅላይ ሚኒስትር አብይ የቱንም ያህል አንጀታቸው ቢቆስልም ዶክተር አሸብርን የማያነሷቸው ሰውየው ያላቸውን ትልቅ አቅም ተጠቅመው ከአማጺ ቡድኖች ጋር ህብረት እንዳይፈጥሩ ነው የሚሉም አሉ። ለመለስ ዜናዊ በችግራቸው ጊዜ የደረሱት ዶክተር አሸብር ለጠቅላይ ሚኒስትር አብይም በማናውቀው የችግር ጊዜያቸው ወቅት ቢደርሱላቸው ነው የማያባርሯቸው የሚሉ ድምዳሜዎች ብዙ ናቸው። ሁላችንንም የሚያስማማን ጉዳይ ቢኖር ግን ዶክተር አሸብር ከዘመነ ኢህአዴግ ጀምሮ የገነቡት ትልቅ የውስጥ ለውስጥ ሰንሰለት በቀላሉ የሚበጠስ አለመሆኑና የምንወደው አትሌቲክስም እስከ ዕድሜያቸው ማብቂያ በስቃይ ውስጥ ማለፉ አይቀሬ መሆኑ ነው። በተጨማሪም በአቶ መለስ ዜናዊ ዘመን የካቢኔ ጉዳዮች ሚኒስትር የነበሩትና የዶክተር አሸብር የትውልድ መንደር ሰው የሆኑት አቶ ብርሃኑ አዴሎ የዶክተር አሸብር ቤተሰብ በመሆናቸው አሸብር ይህንን አጋጣሚ እንደ ጥሩ ዕድል በመጠቀም የህወሓትን ባለስልጣናት ለመወዳጀት ተጠቅመውበታል። ኢትዮጵያ በዓለም ላይ የአክሱም ሐውልትና በላሊበላ ውቅር አብያተ ክርስቲያናት የምትታወቀውን ያህል በአትሌቲክስ ስፖርት እውቅ ነበረች። እነ አበበ ቢቂላ፣ ማሞ ወልዴ፣ ምሩጽ ይፍጠር፣ ኃይሌ ገብረስላሴ፣ ደራርቱ ቱሉ፣ ቀነኒሳ በቀለ ከብዙዎች በጣት የሚቆጠሩት ናቸው። የዘንድሮው የፓሪስ ኦሎምፒክ ግን ኢትዮጵያ በእነዚህ ሁሉ ጀግኖች ዓለምን ጉድ ያላስባለችውን ያህል አያድርስ የሚያሰኝ ሆኗል። እንደነገዛኸኝ አበራና መሰረት ደፋር ያሉ እውቅ አትሌቶች የመግቢያ ባጅ ተከልክለው በገንዘባቸው ወንበር ገዝተው ለመታደም ተገደዋል ነው የተባለው። ሩጫውን ጨርሰው የሰውነታቸው ላብ ያልደረቀላቸው አትሌቶች ሳይቀር በጥድፊያ ወደ አገራቸው እንዲመለሱ መደረጉም ታውቋል። በአንጻሩ የኦሎምፒክ ኮሚቴው አመራሮች ከነ ቤተሰቦቻቸው ፓሪስን እንዳጣበቧት እየተሰማ ነው። ከነገራችን ጋር የፓሪስ 2024 የኢትዮጵያ ኦሎምፒክ ልዑካን ቡድን የሙያ ድርሻና የቁጥር ብዛቱ ይህን ይመስላል። አጠቃላይ የልዑኩ ብዛት 139 ነው። አትሌትና አሰልጣኝ እንዲሁም የሕክምና ድጋፍ ሰጪ ሲደማመሩ 50 ይሆናሉ። የማህበሩ ተላላኪዎች 89 ናቸው አሉ። ከማህበሩ ተላላኪዎች ውስጥ አቸኖ የሰውየው ሻንጣ ተሸካሚዎች የሆኑት ጩኸታሞቹ የእኔው ልጆች ግርማቸውና ሶፎንያስ፣ ደረጀ ጠገናውና ሌሎችም ይገኙበታል። አቼኖ ማለት የቅዱስ ጊዮርጊስ አስጨፋሪ ሲባል የምንሰማው ነው። አያት የሚባለው የአዲስ አበባ ሰፈር ጃምቦ ቤት አለው። በስሙ አቋቁሞታል። ከፓሪስ መልስ ደግሞ ጅምላ ጨራሽ መሳሪያ እንዳይታጠቅ ፍሩት። ጋዜጠኛ ከትርታ ሬዲዮ ስቱዲዮ ውስጥ አውጥተው ሲደበድቡ ያየናቸው ሶፎንያስና ግርማቸውም የፓሪሱ ጉድ አካል ናቸው። እንግዲህ ሀገራችን ተዋርዳለች። በመንግስቱ ኃይለማርያም ቃላት ተደፍረናል፣ ተዋርደናል። ጎበዝ፣ ያዋረደን ሰው የአሸብር ወልደ ጊዮርጊስና የአሸባሪ ድርጅቶች ግንኙነትን መመርመር አለበት። የጠመንጃ ንግድና ቀጠና ላይ ያበዛውን ጣጣ በሚመለከት ከሳምንታት በፊት አገልግሌ ውስጥ ዝግጅት ሰርቼላችሁ ነበር። ዛሬ በተግባር ስላየነው ጥቂት ላስታውሳችሁ። The Global Regime for Transnational Crime የተሰኘ ተቋም ላይ ያለ መረጃ እንደሚያትተው የህገወጥ ጠመንጃ ዝውውር በዓመት ከ1 ቢሊዮን በላይ የአሜሪካ ዶላር የሚያሳፍስ ንግድ ነው። በሰሞኑ ተለዋዋጭ ገበያ ብትመታው ከ100 ቢሊዮን በላይ የኢትዮጵያ ብር ይደርሳል። አብዶ በሽር፣ አብዱልፈታህ እድሪስ ከሊፋ፣ ሲሳይ ተሰማ አበበ ተባብረው በጻፉት አንድ ጥናት ጭማቂ ላይ በኢትዮጵያው አስደማሚ የጦር መሳሪያ ንግድ ሂደት ድንበር ተሻጋሪ የከባድ መኪና አሽከርካሪዎችና ረዳቶቻቸው ቁልፍ ተዋንያን ናቸው። እንደ ወኪልና ደላላ ሆነው ያገለግላሉ። እኚህ አካላት በየመንገዱ ሲገደሉ መስማትም ጆሮአችሁ የሰለቸው ይመስለኛል። ታደሰ ስሜ መተኪያ የተባሉ ከፍተኛ ተመራማሪ Enact Observer ላይ እንደጻፉት ከሆነማ ገና የሰሜን ኢትዮጵያው ጦርነት ከመጀመሩ በፊት ሀገሪቱ በምስራቅ አፍሪካና በቀንዱ ሶስተኛዋ ጠመንጃ በድብቅ የሚንሸራሸርባት ምድር ነበረች።
በሰው ልጆች ሞት መነገድ ይቁም የሚል ፉከራ ያለው ድረገጽ በበኩሉ ህገወጥ የጦር መሳሪያና የደህንነት ስጋት አቅራቢ፣ ፈላጊ፣ ነጋዴ፣ ደላላ ተገናኙና መደበኛ ገበያ ሆነ ሲል ጽፏል። ስማቸው ከስራቸው ጋር ተመሳስሏል የሚባልላቸው እንደ ቅጽል አኩቻ የሚል መጠሪያ የታከለላቸው አሸብር ወልደ ጊዮርጊስ በድብቅ የጠመንጃ ነጋዴ እንደነበሩ የአዲስ አገልግል የምርመራ ዘገባ ውጤት አመላክቷል። ስራው የምርመራ ዘገባ እንደመሆኑ ለመንግስትም ሆነ ለሚመለከታቸው አካላት ሰውየውን የማስቆሚያ አንድ ፍቱን ዘዴ ጠቁመን እናንተ ተመልካቾችም ከዚህ የተሻለ የመፍትሄ ሀሳብ ካላችሁ እንድታጋሩን ጋብዘን እንሰናበት። ብልሃቱ ታማኝ በየነንና ወርቁ አይተነውን ሽባ ያደረገ መሆኑን አንድ ምንጭ ለአገልግል ነግረዋታል። እሱም በሚወዱት ልቅ ወሲብ በኩል ማጥመድ ነው። ሁለቱም ሰዎች ከሚሳሱላቸው ሴቶች ቀሚስ ውስጥ ሳሉ በድብቅ ካሜራ ተቀርጸዋል። ይህንን ኦፕሬሽን ጠቅላዩ እንደመሩትም ሰምተናል። ዛሬ ታማኝ በየነ ታማኝ ሾው እያለ ዘፋኝና ተጫዋች በመጋበዝ አንድ ዓመት የሞላውን የአማራ ክልል ጦርነት ባላየ ትቶታል። ወርቁ አይተነውም ዱባይ ላይ የጭፈራ ቤቱን ከፍቶ የተጠመደበትን ወጥመድ ሌላ እንጀራ አድርጎታል። እንዲህ ያለው ዕጣ ለአደገኛው የጦር መሳሪያ አዘዋዋሪ አሸብር ወልደ ጊዮርጊስ ካልደረሰ የነገው የኢትዮጵያ ጠቅላይ ሚኒስትር የዛሬው የኦሎምፒክ ኮሚቴያችን ጉድ እንዳይሆን የሚያግደው ነገር አይኖርም። ከዚያ ይሰውረን። ቻው።